የተወለዱባት ያህል እናቴ ብለው በዘርፈ ብዙ ጉዳዮች ያገለገሉ፣ መቀበሪያቸው ትሆን ዘንድም የመረጡ ብርቱ ሰው ናቸው። በሕይወት የኖሩት እንደ ቁረሽዩ ደግ አያታቸው የፋጥያ አባት ሙሐመድ ሰለላሁ ዐለይሂ ወሰለም 63 ዓመታት ብቻ ቢሆንም አላህን በእጅጉ ይፈሩ የነበሩ በመሆኑ ዘመናቸው ተባርኮ የምዕተ ዓመት ድል ማስመዝገብ የቻሉ፣ የበረከት አክሊል የደፉ የልህቀት አባት ናቸው። ባለታሪካችን በ20ኛው መቶ ክፍለ ዘመን መጀመሪያ ጀምሮ እስካለፉበት የ20ኛው መቶ ክፍለ ዘመን አጋማሽ ድረስ ኢትዮጵያን ወደ ልቀት ማማ ያሳደጉ ሰው ናቸው። አላህን መፍራት፣ አብዝቶ መዝከር፣ ለአላህ ተገዢ መሆን፣ በጎነት፣ ለጋስነት በእርሳቸው አንደበት ሲሰበኩ የኖሩ ስብዕናዎች ናቸው። በእርሳቸው ጥበባዊ ጥሪ ወደ እስልምና የገቡ ሰዎች ቁጥር ለማተት የሚያዳግት፣ ቤቱ ይቁጠረው ተብሎ መታለፉ የሚሻል የሚሆንበት ጉዳይ ነው። በኢትዮጵያ ምድር ያስገነቧቸው መስጊዶች፣ ያቋቋሟቸው ተቋማት፣ ያሳነጿቸው መሰረተ ልማቶች ስለ እርሳቸው ማንነት ሕያው ምስክሮች ናቸው። በፋሺስት ኢጣሊያ የወረራ ዓመታት ላይ የእሳቸው ታሪካዊ ድል እና ትግል ድንቅ ነው። ከዚህ የተረፈውን አበርክቶ የህይወት ታሪካቸውን ካነበብኩ በኋላ እቀጥላለሁ። ከዚያ በፊት ግን እኒህ ግሩም ሰው ላስተዋውቃችሁ። የማስተዋውቃችሁ ድንቅ ቃና በተላበሰ ዜማ ስለ እሳቸው በተቀነቀነ መንዙማ ይሆናል። ሰሙኛላችሁ? ለማወቅ Ashaanaafin jaalala keessanii bara danuu keessan isin baanii balaa meeqaa meeqaan azzaramne oboloo sun jedhi muraad geenye nura zatii keessanii nuufanne ashaanaafni balaa meeqaatamaa አትቀበሉኝ? አዝካሪታ ወሰልም ተስሊማ አለይኩም ያ ጊያሰ ሉማ ዘይኔ አልፈቂህ አሕመድ ዑመር ሸይኹና ተሸላሚያችንና የስብዕናቸው ፈጣሪ እሳቸው ናቸው ማለት ነው። ውልደታቸው በአፍሪካዊቷ ሀገር ናይጄሪያ ነው። የተወለዱባት መንደር ደግሞ በናይጄሪያ ሰሜን ምስራቅ ማዱጉሪ ዞን በርኖ የምትባል ወረዳ ናት። በሂጅራ አቆጣጠር በ1309፣ በኢሮፓውያኑ የጊዜ ቀመር ደግሞ በ1891 ወይንም 1892 መወለዳቸውን መዛግብት ያስረዳሉ። እናታቸው ጊፍቲ ኢማና መሆኑ አባታቸው ሼክ ዑመር እንዲሁም የተወለዱበት ቤተሰብ በመንደሩ በሸርዕይነታቸውና በኢስላማዊ ምግባራቸው የተመሰከረላቸው ናቸው። የሚጣፍጥ እንጀራ ከምጣዱ ያስታውቃል እንዲሉ አልፈቂህ የወደፊቱ ሀያል ማንነታቸው በአፍላ ዕድሜያቸው ይተነበይ ዘንድ በ6 ዓመታቸው የዘር ግንዳቸው መቋጫ የሆኑትን የሙላውን ንጉሥ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በህልማቸው ስለማየታቸው ታሪክ ተናግሯል። ይህ ብቻ አይደለም። ዓለም ላይ ደማቅ ታሪክ ጽፈው እንዳለፉት ቀደምት ልሂቃን ሁሉ ቅዱስ ቁርአንን በቃል የሸመደዱት እኛ ነፍስ የምናውቅበት ነው በምንለው የ7 ዓመት ዕድሜያቸው ነው። እንዲህ ነው አላህ ከመረጠ ሌሎች ሶላት በሚታዘዙበት ክፉ ደግ መለየት መጀመሪያ ዕድሜ ከሙዕጂዛው ቁርአን ጋር ያላምዳል። አፍላውን የልጅነት ዕድሜ እውቀት በመቅሰም ያሳለፉት እኒሁ ሊቅ በሀገራቸው እውቅ በሆነው የሰይዲ ማሊክ ኢብኑ አነስ የማሊክያ መዝሀብ ፊቂህን በሚገባ ማጥናት ችለዋል። ወንድማቸውን ሐጅ ዓሊንና እሳቸውን በመሰሉ በአካባቢያቸው ባሉ ልሂቃን ከሙኽተሰራት እስከ ሙጠወላት፣ ከአጫጭር እስከ ረጃጅም ማለት ነው፣ ዒልምን በስፋት ቀስመዋል። ማጨብጨብ ጥሩ ነው። አልፈቂህ በአካባቢው ካሉ ህፃናት በእጅጉ የተለዩ፣ እንደሌላው የልጅ ልብ ለብልጭልጭ የማይሻቅል፣ ምላሳቸው ከዚክር የማይወገድ፣ ብዙ መብላት፣ ብዙ መጠጣት፣ ያጌጠ ልብስ መልበስና ውበታም ጫማ መጫማትን የሚጠየፉ የልጅ ዛሂድና ዛኪር ሆነው ያደጉ ልዩ ሰው ናቸው። ይህ ሁሉ በናይጄሪያዋ በርኖ እየሆነ ያለ። በዚህ ሁኔታ በዲናዊ መንገድ ከኖሩ በኋላ በ18 ዓመታቸው የህይወታቸውን መስመር እስከ ወዲያኛው የቀየረ ክስተት ተከሰተ። አልፈቂህ ትዕዛዝም ትንቢትም የመሰለ መናም ተመለከቱ። አልፈቂህ መናሙን ወደ ኢትዮጵያ ምድር እንደሚሄዱና ሀገሪቱን በእጃቸው እንደምትቀና የሚያስረዳ ነበር። አልፈቂህ ነገሩን ቢከነክናቸውም ጉዳዩን ዝም ብለው ሊያሳልፉት መረጡ። ነገር ግን ይባስ ብሎ በሌላ ቀን የኢትዮጵያን መልክዓ ምድር ፍንትው አድርጎ በህልም አሳያቸው። ያኔ ይሄ መናም ፈጣሪያዊ ትዕዛዝ ከሆነ የምግብ ጥገኛ አድርጎ ከዒባዳ ያኔ ይሄ መናም ፈጣሪያዊ ትዕዛዝ መሆኑን ለማረጋገጥ መላ ዘየዱ። ዱዓም አደረጉ። ዱዓው ጌታዬ ሆይ ይህ ያየሁት መናም ትዕዛዝ ከሆነ የምግብ ጥገኛ አድርጎ ከዒባዳ የሚያዘናጋውን ረሃብ ከኔ ያጥፋልኝ፣ በመንደራችን ላይ የሚፈሰውን የበርኖ ወንዝ ደግሞ ወደ ወተት ቀይርልኝ የሚል ነበር። ለማረጋገጥ ዱዓ ማለት ነው። ድንቁ ነገር የበርኖ ወንዝ ወደ ወተትነት መቀየሩ ነው። የመንደሩ ሰውም ከ20 ቀን በላይ ከወንዙ ጣፋጭ ወተት ቀዳ። በመንደሩ ጥጋብ ተንሰራፋ። የሀገሩ ሰው ግን ጥጋቡ ወሰን ተሻግሮበት ከመብላት አልፎ ከወተቱ የሚያገኘውን ቅቤ ጭራሽ የቤቱን ግድግዳ ያሳምርበት ገባ። አልፈቂህም በቃ ብለው ዱዓ አድርገው ወንዙ መልሶ ውሃ ሆነ። ትዕዛዝ መሆኑንም አረጋገጡ። እድሜያቸው 19 ገደማ ሲጠጋ በ1328 ዓመተ ሂጅራ በጎርጎሮሳውያኑ ደግሞ በ1910 አካባቢ ከሀገራቸው ናይጄሪያ ወጥተው ወደ ማውሪታኒያ አቀኑ። ከጥቂት ጊዜ በኋላም ወደ መካከለኛው አፍሪካ ቻድ ተጉዘው ለ2 ወራት ከቆዩ በኋላ ወደ አዲሱ የህይወታቸው ፋና መገለጫ ወደ ሆነችው የሀገረ ሱዳን መዲና ኹርጡም ካርቱም ገቡ። በሱዳኗ መዲና ኸልዋ ገብተው በዚክር ከበለጸጉና በርካታ ስራ ከሰሩ በኋላ በበዛ ከራማ ታጅበው በቤኒሻንጉል በኩል ለመጀመሪያ ጊዜ የለምለሟን ኢትዮጵያ መሬት ረገጡ። ሞራል መሰረቱ የሐጅ ንያ ስለነበራቸው በቤኒሻንጉል ሜንጌ በተባለች መንደር ለተወሰነ ጊዜ ቆይተው በህልም የተመለከቱትን የሀበሻ መልክዓ ምድር እየቃኙ በየደረሱበት መንደር ግሩም ታሪክ እየከወኑ ምስራቅ ኢትዮጵያ ድሬዳዋ ከተማ ገቡ። በመሰረቱ የሐጅ ንያ ስለነበራቸው ከድሬዳዋ ምጽዋ ኋላም ወደ አስመራ ካቀኑ በኋላ ጉዟቸውን በመርከብ ወደ ሐጅ፣ ከሐጅ መልስ በሱዳኗ ጊዛን በኩል ወደ ኢትዮጵያ መሬት ዳግም ተመለሱ። በመንደሩም የአስተዳዳሪውን ደጃዝማች መሐመድ አብዱራህማን እህት ጊፍቲ ፋጢማን አግብተው ልጆች ለመውለድ በቁ። ለልጆቻቸው ሕይወታቸውን በተለያዩ ቦታዎች ያሳለፉት አልፈቂህ ከ2 ዓመት የቤኒሻንጉል ቆይታ በኋላ ወደ ኦሮሚያ ምድር ጌዳሜ በሚባል ቦታ ጉልቻ ጥለው ተቀመጡ። ዘርፈ ብዙ ተግባራቶቻቸውን ከወኑ። የቲጃንያ ጠሪቃ ኸሊፋነት ማዕረግ ያገኙትም እዚህ እያሉ እንደሆነ መዛግብት ይጠቁማሉ። እንደዚህ እንደዚህ እያሉ በኢትዮጵያ የወለጋ ምድር 26 ድንቅ ዓመታት አሳልፈው በ1930 ገደማ ወደ ትንግርቷ የጅማ ከተማ ገብተው ጌራ ወረዳ አፋሎ በተባለ ቦታ ጎጆ ቀልሰው ኖረዋል። የኋላ ኋላ 28 ሰዎችን ያቀፈ በእርሳቸው በተሸፈነ ሙሉ ወጪ ወደ ሐጅ ተጓዙ። በኋላም አብረዋቸው የሄዱትን ሰዎች ወደ ሀበሻ እንዲመለሱ አድርገው እርሳቸው ወደ ትውልድ ሀገራቸው ናይጄሪያ ዘመድ ለመዘየር አቀኑ። በሀገራቸው ናይጄሪያ ዓመት ያህል የፈጀ ቆይታ ካደረጉ በኋላ በአሶሳ በኩል ወደ ኢትዮጵያ ገብተው ሕይወታቸው አልፋ ክቡር ጀሰዳቸው በተቀበረበት በራሳቸው አንደበት የአመሰራ ብለው በሰየሙት ቅጥር በአንድ እንስራ ወርቅ ገዝተው ኑሯቸውን በዚያው አድርገው ሕይወታቸው ያለፈውም ከ7 ወራት በኋላ ነበር። አልፈቂህ አጭር ግን ታላቅ ታሪክ የተሰራበት የዕድሜ ታሪካቸውን በቅንጭቡ ይህንን ይመስላል። ከዚህ በኋላ ደግሞ አበርክቷቸውን በወፍ በረር እንቃኛለን። አብሽር አጅበኝ። አልፈቂህ አህመድ ከኢትዮጵያ ብርቅዬ የሆኑ ታሪክ ሰርተው ያለፉ፣ በሰይዲ ኑር ሁሴን ባሌ የሚመሰሉ፣ በናይጄሪያ ምድር ተለኩሰው በኢትዮጵያ ኦሮሚያ ላይ ቦግ ብለው ያንቦገቦጉ የእስልምና ቀንዲል ናቸው። አበል ሐሰን ማለት በጠለቀው ዲናዊ እውቀታቸው በሀገራችን ብዙም ያልተለመደውን የማሊክያ መዝሀብ ያሰራጩ፣ በፊቂህ እውቀት ዙሪያ ድርና ማጓን ጠንቅቀው የሚያውቁ ሊቅ የነበሩ የፊቂህ ጠቢብም ናቸው። አልፈቂህ ምንጊዜም ሲነሱ ወደ እስልምና ይጣሩባቸው የነበሩ ተግባራዊና ቃላዊ ጥበቦች ይነሳሉ። በዚህ ዘርፈ ብዙ የጥበብ ዳዕዋና በመላው ኦሮሚያና በሌሎች ስፍራዎች በእልፍ አላፍ የሚቆጠሩ ዝርዝራቸውን ዶሴ ሊገታው የማይችል ያህል ሰው ወደ እስልምና ያስገቡ ድንቅ ዳዒ ናቸው። አልፈቂህ አሕመድ ዑመር እድሜያቸውን ለዲን የሰው፣ በሚገርም ሁኔታ በየደረሱበት ሁሉ መስጊድ በማነጽ በማቋቋም የታወቁ፣ አንፊሎ፣ ቱሉ ማሮ፣ ፊንቾ፣ ጅማ፣ ድሬዳዋና በበዙ በተገኙባቸው ሁሉ ከ1300 በላይ መስጊድ ያሰሩ፣ ምናልባትም በኢትዮጵያ
عليكم يا غياث الأمة.
ምናልባትም በኢትዮጵያ የእስልምና ታሪክ በዚህ ደረጃ የበዛ መስጊድ የማሰራት ሞገስ ያገኘ ከሳቸው ውጪ የለም ለማለት በሚያስደፍር ሁኔታ የደመቀ ታሪክ ያረበቡ የመስጊዶቻችን ጠንሳሽ ናቸው። የመሳጊዱ የጉድ ነው። ግን ይህ ብቻ አይደለም። የትምህርት ማዕከላት በማቋቋም ላይ ስማቸውን ያኖሩ የፈትህ አባትም ናቸው። ብዙ መስጊዶች በጠነሰሱባት ሱዳን ውስጥ በሚገኘው መርከዘቱን መብሩካ የተሰኘ በራሳቸው የተቋቋመ የትምህርት ማዕከል እዚህ ይጠቀሳል። ይህ የትምህርት ማዕከል አሁንም ድረስ በስራ ላይ ያለ ሲሆን ወደ 30,000 ተማሪዎችን የማስተናገድ አቅም ያለው ግዙፍ ማዕከል ነው። ሰይዲ የዋዛ አይደሉም። አቀላጥፈው በሚናገሩባቸው በአረብኛ፣ በእንግሊዝኛ፣ በኦሮምኛ ቋንቋ የዘለቀ ምግባር የከወኑ፣ ሁሉም እንደያመጣጡ የሚቀበሉ ሁለገብ ሰው ነበሩ። ስለ እርሳቸው ማውራት ሰፊ ጊዜ የሚያሻው ነው። ሼክ አባ ቆሪቻ ይሏቸው ነበር የዘመናቸው ኦሮምኛ ተናጋሪ ወዳጆቻቸው፣ የመድኃኒት አባት እንደማለት ነው። እርሳቸው ያላቸውና የተሰጣቸው እድያ ለዳዕዋ የተጠቀሙ ሰው ናቸው። በዚህም የሕክምና ችሎታቸው ሰፊ ቦታ ይዟል። በሰፈሩባቸው ቦታዎች ሁሉ ወረርሽኝን፣ ወንዝ ወለድን፣ ነቀርሳን፣ ደዌን፣ የጂን ልክፍትን፣ ሌሎችን የበዙ በሽታዎችን ከስር መሰረታቸው ነቅለው የጣሉ፣ በዚህም አእላፎች ተማርከው በእጃቸው እስልምናን ለመቀበል ያደገደጉላቸው፣ በሀገር ውስጥ ይሁን በአውሮፓ የበቁ ሐኪሞች ተሞክሮ መላ የጠፋለትን የዛኔው የወለጋ መስፍን ራስ ብሩ ባለቤት በሽታ በንጹህ ውሃ ላይ በብሩክ አንደበታቸው ሶላተል ፋቲሕን ብቻ ቀርተው እንድትጠጣ በማድረግ የፈወሱ፣ የዛኔውን የኢትዮጵያ ንጉሥ ቀዳማዊ ኃይለ ሥላሴ ባለቤት እቴጌ መነንን ከግማሽ አካል ሽባ መሆን ማቅ አስፈንጥረው አውጥተው አስደንቀው ቡና ያስፈሉ ጀግና ናቸው። በመሰረተ ልማት ዙሪያ ለመንቀሳቀስ ሀገር ለማሳደግ ማለማቸውን ተናግረው የጊዜውን ፈላጭ ቆራጭ ሚስት በማዳን ምን ይደረግልዎት ተብለው ሲጠየቁ፣ ይሄንን ጉዳይ አስቡት። ንጉሥ ፊት ቀርበው ምን ላድርግልዎት ተብለው ተጠይቀው ነው። እኛ የምንለውን እናውቀዋለና አታውቁትም? እኔ አዲስ አበባ ነው የምለው። እሳቸው ያሉትን ስሙ። ምን ይደረግልዎት ተብለው ሲጠየቁ እንደሌላው ግላዊ ተምኔት ከመዘርዘር ይልቅ በላቀ ድፍረት ከንጉሱ ፊት ቆመው በሀገሪቱ ሙስሊሞች ላይ የሚደርሰው በደል ይቁም፣ ኢስላማዊ በዓላት ብሔራዊ በዓላት ሆነው እውቅና ይሰጣቸው፣ በፋሽስት ኢጣሊያ የተጀመሩ መስጊዶች በመንግስት በጀት ይጠናቀቁ ብለው የስልጡን ፊት ቀደም ብልህ ሰው ጥያቄ ያለ ፍርሃት ጠይቀው ቃልም አስገብተው የተመለሱ የእውነት እንደራሴ ሆነው የኖሩ አባት ናቸው። ሰይዲ ሙስሊም ያልሆኑ ባላባቶች የመሬት ስጦታ ሲያበረክቱላቸው ባልከፈልኩበት ካልከፈልኩበት ብለው በዘመኑ ተመን የሚገዙ፣ በበደል የተጋበሰ ቁርሾ መሬት በስጦታ አልቀበልም ብለው የመሬቱን ሁናቴ ከስር መሰረቱ የሚያስጠኑ ሸርዕይ ነበሩ።
እስልምና ወደ ኢትዮጵያ ያስገቡት ሰሃበቶች ናቸው እንደሚባለው ታላቁን ሲራዘል ጠሪቃ የሰይድ አበል አባስ ቲጃኒን ጥንስስ የአውራድ መንገድ ጥርት ባለ መንገድ የሰይዲ አበል አባስ ቲጃኒን ጥንስስ የአውራድ መንገድ ጠሪቀቱ ቲጃንያን ከሞሪታንያው ሊቅ ሼክ አብዱላህ ቢን ሙባሪክ ቲጃኒ እጅ እስከ ነቢዩ መሐመድ በዘለቀ ሰነድ ተረክበው በኢትዮጵያ ምድር የዘሩት አልፈቂህ አህመድ ሼኹ ቲጃንያ ናቸው ቢባል ግነት የለውም። ዒባዳና ጾማቸው ወደር የሌለው፣ ዘውትር ምላሳቸው ከዚክር የማይቦዝን ዛኪር፣ በአልባስ ምግብና ምቾት ቦታ የማይሰጡ፣ የእውቀትና ፋና አምጡ ድገሙ፣ የእውቀት ፋና አምጡ ድገሙ ቢባል ከአልፈቂህ ውጪ በዚያ ዘመን ማግኘት ያዳግታል። እርሳቸው የደንቢዶሎ ሀገረ ገዢ ሆነው ኢትዮጵያ ያገለገሉ ናቸው። በዚህ ወቅት ነበርና ፋሽስት ጣሊያ ሀገራችንን የወረረው። ጠላት አቀባበል እንዴት እንደሆነ አሳይተዋቸዋል። በኢጣሊያ ተመድቦ የእሳቸውን አካባቢ ደንቢዶሎን እንዲያስተዳድር የተላከው ዶቼ ቲሊት ቤንቼ መሰለኝ፣ ያው በእነሱ pronounce ማድረግ ይከብዳል፣ ብቻ ስሙ እንደዚህ ነው የተባለ ገዢ ሪፖ በተባለ ቦታ አየር ማረፊያ አሰርተው ነጭ ባንዲራ በማውለብለብ በክብር ተቀብለው በፍቅር ዘግ ያደረጉ፣ ይህ ጥበብም ገዢውን በፍቅር እንዲሸነፍ አድርጎ ያንቱን ሰውማ አልነካም በማለት ነጭ ጀለቢያና ጥምጣም ያደረጉ የነበሩ ሙስሊሞችን ከበደል ያዳኑ፣ ብሎም በመንገድ ስራ የተጠመዱት ጣሊያኖች ከሙስሊሙ ውጭ ያለውን ሰው ጉልበት ሲበዘብዙ ላለመበዝበዝ መስለም በሚል እልፎች ሰልመው ጠምጣሚ የሆኑ ዘንድ በር የከፈቱ፣ በጠቅላላ ህዝቡ በፋሽስት
የእነሱ ናቸው። የእነሱ የሾጀሌ ሰዎች ናቸው። ሾጀሌ ማን ነው? ሩፌል ሾጀሌ መስጊድ አለ አይደል? የዛ የመሰረቱት ናቸው። ሾጀሌ መስጊድ ሩፌል።
እሺ እንቀጥል። በጠቅላላ ህዝቡ በፋሽስት እንዳይበደልም እጅግ የበዛና በጠቅላላው ህዝቡ በፋሽስት እንዳይበደል እጅግ የበዛና በሰዓቱ ትልቅ የመግዛት አቅም የነበረውን ከ80,000 ሪያል በላይ የሆነ ገንዘብ በጥሬና በአይነት ለሹማምንቱ በስጦታ መልክ እየሰጡና እያግባቡ አያሌውን የኦሮሞ ህዝብ ከአረመኔው እልቂት በትር የታደጉ አዛኝና ጥበበኛ የሀገር ዋርካ የነበሩ ለወግ የከበዱ ስብዕና የተላበሱ ሼክ ናቸው። ጣሊያን በሰላም መቀበላቸው ግን ህዝቡን ለመታደግና ላይ ሽፋን እንጂ ሀገር መሸጥና ለጠላት ማደር ከመሰለን ተሳስተናል። ምክንያቱም አልፈቂህ በላይ ወራሪዎቹን እያግባቡ በጎን ከአካባቢያቸው ሆነው ወራሪውን በትጥቅ ትግል ያስጨንቁ የነበሩትን ኦሊካ ደንገልን የመሰሉ ትንታግ አርበኞች በስንቅ፣ በትጥቅ፣ በገንዘብ፣ በሐሳብ፣ በሰው ኃይልና በሌሎች ዘርፈ ብዙ እገዛዎች በማደራጀት ውስጥ ውስጡን ግንባሩን ለአረር አጋፍጦ ለሀገር ሉዓላዊነት የሚዋደቀውን ጦር ደጀን በመሆን የውስጥ አርበኝነታቸውን ያስመሰከሩ የነጻነት ታጋይ ናቸው። ይህ ነው ብልሃት። ወራሪን በላይ በታች በጥበብና በጦር በቁጣና በፈገግታ አሽመድምዶ ማሳደድ ማለት። የሰይዳችን ቤተሰቦች ናቸው እና ክብር ስጡ። ስለ አልፈቂህ አህመድ ሌላ ብዙ እናውራ ቢባል ይቻላል። በጣም ብዙ ታሪክ፣ ብዙ ገድል የሰሩ ትልቅ ሰው ናቸው። ለዛም ነው እሳቸው አሁን በህይወት ባይኖሩም እኛ ዋሪዳዎች ቤተሰቦቻቸውን ስንመለከት እሳቸውን እናይባቸዋለን።
እሳቸውን ስናስብ ቤተሰቦቻቸውን እናይባቸዋለንና ለዚህ ለታላቅ ፕሮግራም እንደው ባይመጥንም እነሱን ለማክበራችን እነዚህን የአልፈቂህን ቤተሰቦችና አያታቸውን አባታቸውን አልፈቂህን ከልብ እንደምንወድ፣ ለኢትዮጵያ የዋሉትን ውለታ እንደምናከብር እንዲረዱ ነው ይህንን ሽልማት ያዘጋጀ ነው። አንድ ጊዜ የማይቋረጥ ጭብጨባ አድርገን እንሸልማቸው። የማይቋረጥ ጭራሽ ጭራሽ። ኧረ ጭብጨባ ጭብጨባ ጭብጨባ! ሞራል ሞራል ያንሳል። ምንም እንዳታቋርጡ።
عليكم في كل حال، عليكم في كل حال.
የምስክር ወረቀትም አለ፣ የእውቅና ወረቀት፣ የእውቅና ወረቀትም የምስክር ወረቀትም አለ። ይኸው ተበርክቶላቸዋል።
በሀያት እስካለው በዓለም ሌት በነጋንቱን በማለም እኖራለሁ ዳኢም ሞት ስል ሁሌ። ወጥቶ የቀረ ንጉሥ አይቀር ከቶ ሳይመለስ።
እሺ፣ በጣም ከልብ እናንተንም እነሱንም እናመሰግናለን። እናንት የአልፈቂህ ቤተሰቦች ከልብ እንወዳችኋለን፣ እናከብራችኋለን። ኑሩልን። በክብር አሁን ከመቀመጫችሁ ብድግ ብላችሁ ወደ መቀመጫቸው መልሱልን። አዎ፣ አላሁ አክበር። ጨምሩ ጨምሩ፣ እንዳይቋረጥ። ይሄ ነው እኛን ከዓለም ሕዝብ ለየት የሚያደርገን። ሰው ማክበር ይሄድልናል ለኛ። ከመቀመጫችሁ መነሳታችሁ ትልቅ ክብር ነው። እሺ፣ አሁን ገና ብዙ ፕሮግራሞች አሉና አብሽሩ። አሁን አንድ ጥያቄ ልጠይቃችሁ። ያለፈው ዋሪዳ ላይ ያልነበራችሁ ሰዎች አላችሁ? ኧረ በለው፣ ማን ነው ያለው እዚህ ላይ? እና እንዴት ነው አሰላም አለይክን እንድገመው እንዴ?